ብልህ ሰዎች መቼ ሞኝነት እንደሚሰሩ ያውቃሉ። ሐቀኛ ሰዎች መቼ እንደሚዋሹ ያውቃሉ። መረጃ እውቀት አይደለም። የሚያምር ነገር ፈጽሞ ፍጹም አይደለም። ሕይወታችሁን ማሻሻል ከፈለጋችሁ ደረጃችሁን ከፍ አድርጉ። አእምሮ ሲታወር ዓይን ዋጋ አይኖረውም። ከሌሎች ስህተት ጠቢብ ሰው የራሱን ስህተት ይማራል። ልብህ ሲመረር አንደበትህን በፍጹም አትተማመን። ታላቅ ሰው በራሱ ላይ ከባድ ነው፣ ትንሽ ሰው ግን በሌሎች ላይ ከባድ ነው። ድህነት የወንጀል እናት ነው። እንዳላሸነፍክ ሆነህ ልምምድ አድርግ፣ እንዳልተሸነፍክ ሆነህ አከናውን። ከ9 ተሸናፊዎች ጋር የምትውል ከሆነ 10ኛ ትሆናለህ። ማንም አያናድድህም፣ ቁጣን እንደ ምላሽ ለመጠቀም ራስህ ትጠቀማለህ እንጂ። ባሪያ ማለት አንድ ሰው ወጥቶ ነፃ እንዲያወጣው የሚጠብቅ ነው። ባሪያ ማለት አንድ ሰው መጥቶ ነፃ እንዲያወጣው የሚጠብቅ ነው። የአሸናፊነት ስትራቴጂ መሸነፍን ማካተት አለበት። ውስጣዊ ደስታ በእውነት የስኬት ነዳጅ ነው። በራስ መተማመን የሚመጣው በመዘጋጀት ነው። ምኞት ከንጉስነት ባሪያ ያደርጋል፣ ትዕግስት ደግሞ ከባሪያነት ንጉስ ያደርጋል። ግልጽ ጠላት ከውሸት ጓደኛ ይሻላል። በማርቃቸው ሰዎች ስለ ማንነቴ ፍረዱ። ሕይወታችሁ በአጋጣሚ አይሻሻልም፣ በለውጥ ይሻሻላል እንጂ። ፈገግታ ብዙ ከመስጠት በቀር ምንም አያስከፍልም። በጣም ከባድ ሸክም ባዶ ኪስ ነው። ጥረቶች ከቃላት የተሻሉ ናቸው። ደግነት ከፍተኛው የማሰብ ችሎታ ነው። ሁለት ጊዜ መጠየቅ ልመና ነው። ወጣቱ በፍጥነት መሄድ ይችላል፣ ነገር ግን ሽማግሌው መንገዱን ያውቃል። ጉልበትህ ትልቁ ገንዘብ ነው። በትዕቢት ከተሞላህ ለጥበብ ቦታ አይኖርህም። ትልቁ ስኬትህ ማንም የማያውቀውን የዝምታ ጦርነቶችን ማሸነፍ ነው። የአንተ አስተያየት የእኔ እውነት አይደለም። እውነትህን ለመለወጥ በቁም ነገር ከታገልክ መንገድህን ታገኛለህ፣ ካልሆነ ግን ሰበብ ይተርፍሃል። ሞኝ ሰው ሐሳቡን የማይለውጥ ነው። በሁሉም በኩል የሚጫወት ሰው ጠላት ነው። የእርሱ ሐሳቦች የሁሉም ነገር ዋና መንስኤ መሆናቸውን አስታውሱ። በአንድ ነገር ጥሩ ከሆንክ በፍጹም በነፃ አታድርግ። እኛ የምንፈልገውን ያህል አይነ ስውር ነን። ሰዎች ስለማያውቁት ሕይወት ብዙ የሚናገሩት ነገር አላቸው። የምንኖረው ወዳጃዊ ፊት ካላቸው ክፉ ሰዎች መካከል ነው። ምንም የሚያጡት ነገር ከሌለህ ሁሉንም ነገር መሞከር ይችላሉ። መጪው ጊዜ የተማሪዎች እንጂ የአዋቂዎች አይደለም። አንድ ሰው እንድትናደድ ሲጠብቅ ዝም ማለት እንዴት ያምራል! ፍርሃትን ስንለቅ ወደ ሕይወት እንሄዳለን። ብልህ ሰው ሁሉንም ስህተቶች በራሱ አይሰራም፣ ለሌሎችም ዕድልን ይሰጣል። እስካሁን ያደረግኩት ምርጥ ነገር ያለ ሰው ይሁንታ እንዴት መንቀሳቀስ እንዳለብኝ መማርን ነው።
መኪና የስኬት ምልክት እንዳልሆነና በእግር መሄድ ማለት ድህነትን እንደማያመለክት አስተውሉ። የአንድ ሰው ባህሪ ግልጽ ካልሆነላችሁ ጓደኞቹን ተመልከቱ። በመሞከር በቀላሉ መከራን መቻልን መማር እንችላለን። ግንኙነትን ለማበላሸት ምርጡ መንገድ ማወቅና መመርመር መጀመር ነው። ማንኛውም ቀውስ አዲስ ዕድል ነው። ትልልቅ ህልሞች ትልቅ መስዋዕትነት ያስፈልጋቸዋል። ብዙ አውቃለሁ፣ ነገር ግን ዝምታን መርጫለሁ። ወደ ሰማይ የሚያድግ ዛፍ ስሩን ወደ ሲኦል መላክ አለበት። ጨዋታውን ስትረዱ አትደናገጡም። ሁሉንም ውደዱ፣ በጥቂቶች እመኑ፣ ማንንም አትበድሉ፣ በቀልን አትፈልጉ፣ የበሰበሱ ፍሬዎች በራሳቸው ጊዜ ይወድቃሉና። ዝምታ ለሞኝ ከሁሉ የተሻለው መልስ ነው። በበለጠ ባልተጨነቅክ መጠን ደስተኛ ትሆናለህ። አንድ ቀን ህመምህ መድኃኒትህን እንደሚሆን እወቅ። እስክታሸንፍ ድረስ ማንም ስለ ታሪክህ ግድ አይሰጠውም። ብዙ የሚናገር ስለ ራሱ ብዙ የሚናገር ነው። ምንም አይነት መልክ ባይኖርህም ደግነት በዓለም ላይ በጣም ቆንጆ እንድትሆን ያደርግሃል። አስተያየቶች በምድር ላይ በጣም ርካሽ የሆኑ ምርቶች ናቸው። ሁሌም ስታሸንፍ ብዙ ነገር ትማራለህ። ትክክል የሆነው ሁልጊዜ ተወዳጅ አይደለም፣ እናም ተወዳጅ የሆነው ሁልጊዜ ትክክል አይደለም። ማንም ጠላትህ አይደለም፣ ማንም ጓደኛህ አይደለም። ሁሉም ሰው አስተማሪህ ነው። ብስለት የሚጀምረው የራሳችንን ድርጊት ኃላፊነት በተቀበልንበት ቀን ነው። የአንተ መንገድ የአንተ ብቻ ነው። ሌሎች ከአንተ ጋር ሊራመዱ ይችላሉ፣ ነገር ግን ማንም ሊራመድልህ አይችልም። ተከናውኗል፣ ፍጹም ከመሆን ይሻላል። ስለ እርጅና አታጉረምርሙ፣ ለብዙዎች የተነፈገ ዕድል ነውና። የተንሸራተቱበትን እንጂ የወደቁበትን አይመልከቱ። የመምረጥ ነፃነት አላችሁ፣ ነገር ግን ምርጫችሁ ከሚያስከትለው መዘዝ ነፃ አይደላችሁም። ሕይወት አንተን ከመባረኳ በፊት ትፈትንሃለች። አንዳንድ ጊዜ ጠላቶቻችሁን የሚያዘምኑት ጓደኞቻችሁ ናቸው። የታማኝነትን ዋጋ የማታውቅ ከሆነ ክህደት የሚያስከትለውን ጉዳት በፍጹም አትረዳም። የሚመርጣችሁን ሰዎች ምረጡ። የማይታዘዝ ማዘዝ አይችልም። መጨነቅ ጉልበት ያባክናል፣ ችግርን መቼም አያሻሽልም። ድፍረት ማለት አለመፍራት ማለት አይደለም። ድፍረት ማለት ፍርሃት እንዲያቆምህ አለመፍቀድ ነው። የማይሳሳት ብቸኛው ሰው ምንም የማይሰራ ሰው ብቻ ነው። ድካማችን ብዙውን ጊዜ የሚከሰተው በስራ ሳይሆን በጭንቀት፣ በብስጭትና በንዴት ነው። ታላላቅ ነገሮች ከምቾት ዞኖች አልመጡም። ትዕግስት ይኑርህ፣ መጀመሪያ ላይ ሁሉም ነገር አስቸጋሪ ነውና። የሚሰብሩ ቀናት የሚሰሩ ቀናት ናቸው።
አንዴ የራስህን ውሃ ከተሸከምክ የእያንዳንዱን ጠብታ ዋጋ ትረዳለህ። ከችግርህ መሸሽ በፍጹም የማታሸንፈው ውድድር ነው። ታላቁ ክብራችን አለመሳካት ሳይሆን በምንወድቅበት ጊዜ ሁሉ መነሳት ነው። ማንም የማይቆምልህ ከሆነ ለራስህ መቆም ያለብህ ጊዜ ነው። ትርጉምና ዓላማ ማጣት ብቻ እንጂ ሕይወት በሁኔታዎች አስቸጋሪ አትሆንም። የምታስቡበትን መንገድ በመቀየር ስሜታችሁን መቀየር ትችላላችሁ። በሕይወት መንገድ ላይ ብዙ በቀለም ያሸበረቁ አበቦች አሉ፣ ግን በጣም ቆንጆዎቹ በጣም ሹል እሾህ አላቸው። ስኬት ዋናው ነጥብ አይደለም፣ ውድቀት መጨረሻ አይደለም። ስራ ይኑርህ በዚህ ምድር ላይ በጣም ርካሹ የመድኃኒት አይነትና ከምርጦቹ ውስጥ አንዱ ነው። አንድን ሰው በትኩረት ማዳመጥ መቻል ልንሰጣቸው ከምንችለው የላቀ ምስጋና ነው። እያንዳንዱ ሰው በየቀኑ ቢያንስ ለ5 ደቂቃ ያህል ሞኝ ነው። ጥበብም ከዚህ ገደብ በላይ አይደለም። ትኩረትን ሳትከፋፍሉ ስልቹነትን ተማሩ፣ በዘመናዊ ማህበረሰብ ውስጥ ልዕለ ኃያል ነውና። አንድ ሰው ስለ እናንተ መጥፎ ነገር ከተናገረ እሱ ያልተረጋጋ ወይም ቅናት ያለው ነው ማለት ነው። አንድ ሰው የቱንም ያህል ቢበድልህ ወደ ደረጃው አትውረድ። ተረጋጉ፣ በርትታችሁ ቆዩ፣ እናም ራቁ። በሕይወታችሁ ውስጥ ያሉ ሰዎች ጭንቀታችሁን የመቀነስ እንጂ የበለጠ መንስኤ መሆን የለባቸውም። አንድ ሰው ትልቅ የሆነ የትርጉም ስሜት ማግኘት በማይችልበት ጊዜ ራሱን በደስታ ይረብሸዋል። ለእነሱ በሚመች ጊዜ ብቻ ለሚገኙ ሰዎች መገኘት አቁሙ። ችግሩ ጊዜ ያለህ መስሎ ነው። ከእነሱ ምክር የማትቀበል ከሆነ ትችትም አትቀበል። ጠላትህ ማወቅ የማይገባውን ለወዳጅህ አትናገር። የገደልከው ጊዜ ራሱን ሳይበቀል አይሞትም። የሌላ ሰውን ሕግ መከተላችሁ በጭራሽ አያሸልማችሁም። ማድረግ የምትችለውን ብቻ ካደረግክ አሁን ካለህበት ፈጽሞ ከፍ አትልም። የስኬት መንገድና የውድቀት መንገድ ከሞላ ጎደል ተመሳሳይ ናቸው። ማሰብህ ካልቀረ ትልቅ ነገርን አስብ።